አሰልጣኝ ግርማ፣ ተከታታይ አራተኛ ድላችሁን አግኝታችኋል። ጨዋታው እንዴት ነበር? አጠቃላይ?
እጅግ በጣም ጥሩ ነበር። መጀመሪያ 45 ላይ በተወሰነ መልኩ የተወሰኑ ክፍተቶች ነበሩብን ማስተካከል የሚገባን፣ በይበልጥ መሀል ላይ በመልሶ ማጥቃት እንቅስቃሴ ላይ የነበረው ኳስ የመቆራረጥና በአግባቡ ተቆራርጦ ወደሚቀጥለው ወደ ሶስተኛ ሜዳ ላይ የመድረስ አቅማችን በተወሰነ መልኩ አነስተኛ ነበረ። Second half ላይ እሱም ብቻ ነው ያስተካከልነው። ያን አስተካከልን። ምቹ አጋጣሚዎች አግኝተናል። በተደጋጋሚም ሶስተኛ ሜዳ ላይ የምናገኛቸውን ኳሶች ተረጋግቶ በመጠቀሙ ሂደት የተሻለ ነበረ ከመጀመሪያው 45። እንደ አጠቃላይ ግን ከተጋጣሚያችን ኳስ ተቆጣጥሮ ከመጫወት አቅም አንጻር በጣም የተሻለ ነው። ካለፉት game ኦች ብዙ ነገሮች ተስተካክለዋል። ዛሬ game ኡ በአጠቃላይ በጣም ጥሩ ነው። በጣም የተሻለ ነው።
ወደ ሶስተኛ ደረጃ ከፍ ብላችኋል። በቡድናችሁ ውስጥ ያለው በራስ መተማመን እንዴት ይገለጻል?
ምናልባት ደረጃውን እኔ ብዙም እንትን አይደለም። ያው ሊጉ በጣም ከባድ ነው። ሊጉ በጣም ከባድ ነው። አብዛኛ team ኦች በተመሳሳይ አንድ area ውስጥ ነው ሁሉም ያለው። ምናልባት አንድ ሁለት ጨዋታ የተሸነፈ team በጣም ወደኋላ ይወርዳል፣ ሁለት ደግሞ ያሸነፈ በጣም ወደፊት ይሄዳል እና ደረጃውን ብዙም target ባናደርግም፣ ነገር ግን አሁን ባለው ሂደት የመጣንበት መንገድ በጣም ያዋጣና በጣም የተሻለ ነው። ይሄን ምናልባት እኛ ሰርተን ተዘጋጅተን የምንመጣበት መንገድ አለ። ይሄን ደግሞ የሚተገብሩ ልጆች በጣም በየጊዜው የተሻለ ነገር እያሳዩ ነው። የተሻለ መግባባቱ ላይ፣ አሁን በማጥቃቱ ላይ ያለን አቅም ደግሞ ለመጨመር በጣም በቂ ጊዜ እየወሰድን እንሰራለን። እነዛን ለማስተካከል ነው ጥረት የምናደርገው። Defensive game ኣችን በጣም ምርጥ ነው፣ ግን offensive game ላይ የተወሰኑ ነገሮች ይቀረናል። እነዛን ካስቀጠለን በጣም የተሻለ ነገር ቀጣይ መስራት እንችላለን ብዬ አስባለሁ።
በአራቱም ጨዋታ ጎል አልተቆጠረባችሁ። በሶስቱ ጨዋታ አንዳንድ ጎል አስቆጥራችሁ ነው ያሸነፋችሁ። ዛሬ ሁለተኛ ጎል አግኝታችኋል። ይህን ማስቀጠልን ታስባላችሁ?
ይሄን ግድ ነው። ያው ቅድም እንዳልኩ የመከላከል ባህሪያችን በጣም አሪፍ ነው። በተወሰነ መልኩ balance ለማድረግ ጥረት እያደረግን ነው። በመከላከሉም በማጥቃቱም ሂደት ያለውን እንቅስቃሴ የተሻለ ያንን ነው የሚያሳየው። ዛሬ ሁለተኛ ጎል ማግባታችን እኔ ምናልባት balance እያደረግን ነው፣ መከላከሉ እንዳለ ሆኖ በማጥቃቱም ላይ ያለን ተሳትፎ የተሻለ ነው የሚል እምነት አለኝ እና እንደ አጠቃላይ ግን ውድድሩ ከባድ ከመሆኑ አንጻር ይህን ያለን አቅም ማስቀጠል ግዴታ ነው። ምናልባት እዚህ ላይ ያው ከውድድሩ ጫና አጠቃላይ ካለው ነገር አንጻር ያው እገዛ እንፈልጋለን። እገዛ ሲባል እንግዲህ ተጫዋቾች እገዛ በጣም ይፈልጋሉ። ስራ ላይ በጣም ትኩረት አድርገው እንዲሰሩ የማነሳሳት የማብቃት እኛ ብዙ ስራ ይጠበቅብናል። ከኛ ባለፈ ግን ምናልባት የክለቡ አመራሮች እኔ ውጤቱ የሚፈልጉት አይመስለኝም፣ እንደኔ ማለት ነው። ለምን ብዙ ችግሮች አሉ። እነዛን ችግሮች ሊመልሱልን ሊያግዙ ይገባል። ይሄ ደግሞ ምናልባት ትኩረት ሰጥተው በዚህ ሰዓት ከኛ ጎን የማይሆኑ ከሆነ ምናልባት ቀጣይ ያለው ሂደት በጣም አስቸጋሪ ነው የሚሆንብን። ይሄ ደግሞ የሚመለከተው አካል ደጋፊውም ሆነ እንደ ባለቤት የሆነው አካልም እዚህ ምናልባት ትኩረት እንዲሰጠን ወይም ደግሞ እንዲህ አይነት ችግሮች ክለቡ ላይ እንዳሉ ሊያውቅ ይገባል። ለምን ችግሩ ስንገባ ብቻ አይደለም መጠየቅ ያለብን፣ ችግሩ ከመምጣቱ በፊት መናገር አለብን። በጣም ችግሮች አሉ፣ እያገዙን አይደለም። እኔ በውጤቱ መምጣትም ደስተኛ ይሆናሉ ብዬ አልጠብቅም እስካሁን በማየው ነገር እና በጣም ትኩረት ያስፈልገዋል። ከባድ ነው። አራት team ነው የሚወርደው። በጣም ጫና አለው። በጣም የተጠጋጋ ውድድር ነው። ክለቦች በሙሉ በአንድ ቋት ውስጥ ናቸው ማለት ይቻላል እና እዚህ በጣም ትኩረት ሊሰጥ ይገባል። ካልሆነ ግን የእኛ ስራ ይበላሽብናል። በእርግጠኛነት የምናገረው ስራችን ሊበላሽብን ይገባል ይመጣል ማለት ከዚህ በኋላ ባሉ ነገሮች እነዚህ ነገሮች ማይስተካከሉ ከሆነ የእኛ ስራ ይበላሻል። ልጆቹን አብቅተን የተሻለ ነገር ሜዳ ላይ እንዲሰሩ ማዘጋጀት አንችልም። ለስራችን እንቅፋት የሚሆኑ ብዙ ነገሮች አሉ። የክለቡ አመራር ግን በጣም በጣም ትኩረት በጣም ከትኩረት ውጭ ነው። እኛ እንደው የምንገምተው በቃ ውጤቱ የሚፈልጉት አይመስለኝም። እኔ በእርግጠኛነት ነው የምናገረው እና እንዲህ አይነት ችግሮች ባሉበት ሂደት ነው እንደዚህ አይነት ዋጋ እየከፈሉ ልጆቹ ሜዳ ላይ የሚያሳዩት አቅም ምናልባት እኔ እያሳፈረኝ ነው በጣም። ልጆቹ እንዲህ ዋጋ እየከፈሉ እኛ ከልጆቹ ጎን ማንቆም ከሆነ ቀጣይ እኛንም ስራ ሊያበላሽን ስለሚችል ይሄ ደጋፊው ይሄን ሊገነዘብ ይገባል። መልእክቴ እንደውም አብዛኛው መልእክቴ ለደጋፊው ነው። ይሄን ትኩረት አድርጎ መስራት አለበት ብዬ አምናለሁ።